የጎንደር ብቻ ሳይሆን የኢትዮጵያ የጥበብ እናት ስለተገናኘን ለቃለ ምልልስ ፈቃደኛ ስለሆንሽ እጅግ በጣም እናመሰግናለን።
እሺ፣ እኔም እኔን አክብራችሁ እዚህ ድረስ መጣችሁ ልትጠይቁኝ ስለመጣችሁ በጣም አከብራችኋለሁ። እግዚአብሔር ይስጥልን።
እንዬ ማናት አንልም መቼስ፣ ምክንያቱም ብዙ ሰው ያውቅሻልና እስኪ ይሄ ሲጀመር አካባቢ የነበረው ነገር ምን ይመስል ነበረ? ያኔ የትላንትናዋ እንዬ።
እሺ፣ እኔ የተወለድኩት የጀመርኩት ጎንደር ዙሪያ ቆላ ድባ ወረዳ ነች። ከዛ ነው just የሙዚቃ ስሜት ፍቅሩ ስላለ በጥምቀቱም በሁሉም ነገር ያው ስሜቴን እንወጣ ነበር። ከዛም ቀበሌ ኪነት ተመርጬ ወደ ጎንደር ፋሲለደስ የበቃሁት ከዛ ጊዜ ጀምሮ ነው።
ስለ ፋሲለደስ ቡድን እናወራለን። ለምሳሌ አሁን ያሉት ልጆች እንዬን እያዩ ነው ያደጉት። ምሳሌ ምስጢሩ ሲባሉ እንዬን አይተን ይላሉ። አንቺ ማን አይተሽ ነው?
No፣ እኔ እንኳን እውነት ለመናገር just ስሜት ነው፣ ፍቅር ነው። Just በቃ እስክስታ ስለምወድ፣ ሙያውን ስለምወድ በቃ እኔ የተለማመድኩ የመጣሁት just ድንኳን ሰርግ፣ ክርስትና አለ በተባለ ቁጥር እየሄድኩ እስክስታ መምታት መውረድ እንጂ ይሄ የእግዚአብሔር ጸጋ just ማንን አይቼ ሳይሆን ስሜት ፍቅር ነው።
የድሮ አባቶች እናቶች ያው እንደው ወግ አጥባቂም ስለነበሩ ልጄ እንዴት አዝማሪ ትሆናለች እንደዚህ ምናምን ይባል ነበር ድሮ። እንደው ያንን ፈተና እንዴት አለፍሽው?
አዎ፣ ብዙ ነው። ብዙ interview ዎችም ተናግሬዋለሁ እና መደጋገም ይሆናል እንጂ እንደዚሁ እንደነገርኩ የሙያው ፍቅር ስላለኝ ቤተሰቦቼ እንደዚሁ ፋሲለደስ ምርጫ ሲመጡ፣ ፋሲለደስ መጀመሪያ ሌላ ቡድን ነው የነበረው። ሁለተኛ ቡድን ሲቋቋም ነፍሱን ይማር ይርጋ ዱባልና ወርቆ ይማም የሚባሉ ወረዳና አውራጃ እየተዟዟሩ መለመሉን ማለት ነው። ከተመለመልን በኋላ ወደ ጎንደር ፋሲለደስ እንደዚሁ ቡድን አንድ አመት ቡድን ሰልጥነን ለእንደዚህ በቅተናል።
Okay፣ እንግዲህ እዛ የነበረሽ ወጣትነት አለ፣ ይሄ ልጅነቱ አለ፣ ከእንደገና ደግሞ የሆነ ቦታ ላይ ለመድረስ መጓጓቱ አለ እና ያ ጊዜ ምን ይመስል ነበር?
አቋረጥኩ ሳልጨርስልና እንዳልከው የድሮ በጣም hard ነበር። በእኛ ጊዜ አርቲስት እንደዚህ የሚከበርበት ጊዜ አልነበረም እና ቤተሰብ እንዳልኩ ይርጋ ዱባልና ወርቁ ይማም ሊመለምሉን ሲመጡ ቤተሰቦቼ አልፈቀዱም ነበር። እንዴት ሄደሽ አዝማሪ ልትሆኚ ነው ወይ? ብዙ ችግር ነበረ። ከዛም እኔ ምን ማድረግ የውሸት በቃ እሷ ካልገባች ወደ እስር ቤት ትገባላችሁ፣ በግዴታ ነው በትዕዛዝ ነው ተብለው በዛ ሰበብ አድርጌ ነው ወደ ሙያው የተቀላቀልኩት። አዎ፣ በግዳጅ ነው ተባለና ተፈቀደልኝ። ከዛ ፋሲለደስ ኪነት እንደዚህ ለመቀላቀል በቃው።
የሚል ቡድንም ነበር። ፋሲለደስ ራሱ ማለት ነው።
የመጀመሪያው ፋሲለደስ ነው። አዎ፣ ያዛ ያኛው ፈርሶ ሁለተኛ ፋሲለደስ የኛ ፋሲለደስ ኪነት ነው።
ምን ይመስል ነበር መንገድሽ? እስቲ።
መንገዴ ያው እግዚአብሔር የሰጠኝ ጸጋ ስለሆነ ብዙውን ፈተናም የለውም። ያው እንደነገርኩ ከጎንደር ቆላ ድባ መጣሁ። ከቆላ ድባ ወደ ጎንደር ፋሲለደስ ተቀላቀልኩ። ያው training ኦች ምኖች ምኖች አድርገን ከዛ ያው ፋሲለደስ ኪነት ተቀላቀል።
መገለጫ እንግዲህ ህዝብ ለህዝብም አለ።
አዎ።
ያ ጊዜ ኢትዮጵያዊነት የሚለው ነገር በጣም እንግዲህ ለምስጋናም ነው የሄዳችሁት።
አዎ።
ያን እነ ቦብ ጊልዶፍ ለኛ ያደረጉትን ነገር ለመመለስ ነው እና ምን ይመስል ነበር ኢትዮጵያዊነት ደሙ ያኔ ምን ይመስል ነበር?
አዎ። በጣም እሱን ነገር ሳስታውስ እምባዬ ነው የሚመጣ። አሁኑን አይተህ የድሮውን ስታስበው እምባ ነው የሚመጣው። እኔ የመጀመሪያ ጊዜ ህዝብ ለህዝብ የተቀላቀልኩት ከጎንደር ፋሲለደስ ወደ ኮሪያ ጉዞ ተብለን ተመርጠን ወደ አዲስ አበባ መጥተን ነው። ከአዲስ አበባ የኮሪያ ጉዞ ሲሰረዝ ያው በየቲያትር ቤቱ እንድናሳይ እድሉ ተሰጠን። በዛ ሰዓት እኛ ደግሞ ለህዝብ ለህዝብ ከጎንደር ፋሲለደስ ሶስት ሰዎች የህዝብ ለህዝብን እድል አጋጠምን። አዎ፣ ብዙ ነው። Long time ረዥም ጊዜ ሆኗል። ያው ጀርመን፣ ጣሊያን፣ ፈረንሳይ፣ ብዙ ነው። 52 state ነው የዞርነው እና ቆንጆ ጊዜ ነበር። ህዝብ ለህዝብ ልዩም ስራ ነው። ከቡድኑም ከስራውም በላይ ደግሞ የህዝቡ ፍቅር፣ ህዝቡ ስሜቱ፣ በዛ ሰዓት እኛ ከየት ነሽ ምንድነሽ የሚታወቅ ነገር አልነበረም እና የሀገራችን ፍቅር፣ ለህዝባችን ለሙያችን ያለው ፍቅር፣ መከባበር፣ ያን አይተህ አሁን ባለው ሰዓት ግን ይከፋል። ብዙ ልትናገርም ቃላት ያጥራልና ከባድ ነው አሁን።
ዛሬ የራስሽን ነገር ከፍተሻል። ያኔ እንደው ያው የምመላለሱ መውጣት መውረዱም አለ። እንደው የገንዘቧ ነገር እንደው እንዴት ነበረች?
ገንዘቡ እንዳልኩህ የድሮ አርቲስቶች ለሙያው ፍቅር እንጂ የገንዘብ ስሜቱም አልነበረንም። ምን አልነበረምም ብሩ። እኛም ለገንዘብ አይደለም። በዛ ሰዓት የኔ ደሞዝ 127 ነው። አዎ፣ የፋሲለደስ ኪነት በሙሉ በዛ ቢባል 153 እንጂ 127 ነበር ደሞዛችን። ግን ያ ለኛ በዛ ሰዓት ብሩ አይደለም የሚታየን። በዛ ባገኘናት ተፋቅረን ተሳስበን አንቺ ትብስ አንቺ አንቺ ተባብለን የምንኖርበት ጥሩ ጊዜ ነበረ እንጂ የብሩ አሁንና ድሮ በጣም ልዩነት አለውና ብዙም አይከፈለንም የነበር። ሙያችን ነው ፍቅሩ፣ ሙያው። እኛ አላማችን ሙያችን ማሻሻል ማሳደግ ነው እንጂ የብር ስሜት አልነበረውም ሁሉም።
የአሁን ትውልዶች እንግዲህ በራሳቸው መንገድ ይሄዳሉ። ውዝዋዜ ደግሞ ጥበብ ነው። ጥበብ ተበርዟል አልተበረዘም የሚባለው ነገር እንዳለ ሆኖ እንግዲህ አንቺ ብዙዎቹ ውጭ ሀገር እየኖሩ አዲስ አበባ ሄደው ሌላ ቦታ ላይ እየከፈቱ፣ አንቺ ተመልሰሽ ተወልደሽ ያደግሽባት ሀገር ላይ ሀገር ያለ ስራ ብለሽ ነው የመጣሽው እና ምንድን ነው የምትይው?
አዎ፣ መጀመሪያ ያው በስደት ዓለም ኑሬ ብዙ አመት ቆይቼ ነው የተመለስኩት። ስመለስ ግን የህዝቡ ፍቅር፣ የሀገሬ ፍቅር መጣሁ። ከመጣሁ ተመልሼ ወደዛ መሄዱን አልፈለግኩትም። እዚህ ብኖር እዛ ያሳለፍኩትን ጊዜ እዚህ ኑሬ ብሆን at least የተለያዩ ባህሎች፣ typical ባህሎችን ሁሉን ማድረግ ስችል እዛ መሆኔ እዛ ጊዜ መፍጀቴ ቆጬ ነበር። ግን መጣሁ። መጥቼ ግን at least እስቲ ባለኝ አሉ ሙያተኞች አሁን ብዙ ተፈጥረዋል። ትክክል፣ ብዙ በጣም ጎበዝ ጎበዝ ልጆች ተፈጥረዋል። ግን ባህል እንዳይበረዝ ዘመናዊን በዘመናዊ ባህልን በባህል፣ ባህሉን ስንጫወት ትክክለኛውን ባህል እየተጫወትን አለባበሱ ጋር ከጸጉር አበጣጠር ጋር ያን በተቻለኝ ብዙም ባላደርግ እስኪ የድሮውን ላሉት አሁን ለተፈጠሩ እኛን አይተው ላደጉ አርቲስቶች ማውረስ ይገባናል በሚል ከባለቤቴ ጋር ተስማምተን ወደ ጎንደር መጣን። ለዚህ ታላቅ ስም ለዚህ ጥሩ አሁን ላለሁበት ደረጃ ያደረሰኝ መጀመሪያ የተወለድኩበት ያው ጎንደር ስለሆነ ወደዚህ መጣሁ። መጥቼ ግን ብዙ ነገሮች አለፉ፣ ብዙ ነገሮች አሳልፈን ነው መጥቼ እንዳለ typical ኡን ባህል እያሳየው ትንሽ የተወሰነች አዳራሽ አድርጌ እስክስታውን ሁሉን አለባበሱንም ሁሉን ነገር ለማድረግ ማሰልጠኛ ብዬ ጠይቄ ከመጣሁ ጀምሮ ወደ 4 አመት ሊሆን ነው። አልሆነም። ሆኖም ግን አልተሳካልኝም ብዬ ጥሎ መሄዱን አልፈለኩም። ባለ
ምንድን ነው ችግሩ?
እንግዲህ ዛሬ ነገ እሺ ዛሬ ነገ እየተባልኩ አልሆነም። ግን አሁን ተከራይቼ እዚህ መምሪያ አካባቢ ተከራይቼ መስራት ጀመርኩ። ግን ያም ሆኖ አሁን ትልቁ እርካታ የሚያረካኝ አሁን እንዬ የባህል አዳራሽ ላይ ያፈራኋቸው ልጆች just ሙያው ብቻም ሳይሆን ውጭ የተማርኩትን እስከ ባለቤቴ ድረስ ሆነን ስርዓቱ የሙያው እንዴት ማክበር እንዳለብን፣ መድረካችን እንዴት መያዝ እንዳለብን፣ መጀመሪያ ስራ ከመጀመራችን በፊት ስፖርት ሰርተን training ማድረግ እንዳለብን፣ መድረኩ ከገባን በኋላ ቅድስ just ቤተ ክርስቲያን እንደ church አይተን አድርገን ማየት እንዳለብን ሁሉ የነገርን።
የስራ ዲሲፕሊን ማለት ነው።
በቃ ጠቅላላ ሁሉን የቤቱ የባህል አዳራሼ ከ waitress አንስተህ እስከ አርቲስቶች በስርዓት ሁሉን ነገር ከሙያቸው ውጭ everything በስርዓት አንጸን አሁን የሚያኮሩ ልጆችን አውጥቻለሁ። እኔ አሁን ከኔ እድለኛ ነኝ፣ እግዚአብሔር ይመስገን። እንደኔ የነበሩ ብዙ ጓደኞቼ፣ ከኔ የበለጡ ጓደኞቼ ነበሩ፣ በህይወትም የሌሉ አሉ፣ አሁንም ያሉ አሉ። ግን እኔ በዚሁ በስሜ ተወልጄ ባደግኩባት ሀገር እኔን የመሰሉ አርቲስቶች ፈጥሬ አሁን ብዙም እኔ ባልናገርም ያው በቴሌቪዥንም በምንም እየታዩ የሚደነቁ ልጆች በስርዓት በአበጣጠር፣ ጸጉር አሰራር፣ ወንዶቹ ፍሪዝ አድርገው እንዳይገቡ ትክክለኛውን አፍሮ አበጥረው ሙያውን አክብረው ትልቅ ደረጃ እንዲደርሱልኝ ባደረግኩት ስራ ውጤታማ ሁኜ አሁን እንደዚህ ቁጭ ብዬ ሳያቸው የኔ ልጆች ናቸው ብዬ እስከምገምት ድረስ ቃላት ያጥረኛል። እኔን አይተው ትልቅ ጥሩ ደረጃ ስለደረሱ እና እግዚአብሔር እናመሰግናለሁ።
እንግዲህ ሳራንም አይተናታል። እንደውም ትንሿ እንዬ እስኪባል ድረስ ደርሳለች። አንዳንዴ ንሽጥ አያደርግሽ?
ይነሽጣል። ያው ከልጅነት ጀምሮ ሙያው ፍቅሩ አለ አይደል? አሁንም እኮ ንሽጥ ብቻም ሳይሆን እኔን አክብረው ለሚመጡ እንግዶችም አንዳንድ ተነስቼ አብሬ ከልጆቼ ጋር ጨፍራለሁ። ግን ዝም ብዬ በቃ የእኔ ልጆች ግን እረክቼባቸዋለሁ። በጣም ጎበዞች፣ ስርዓቱም ሰርተው የማይደክማቸው ትንፋሽ፣ ድሮ እኔ ያለማቋረጥ 2 ሰዓት የምጫወተውን ያን ነው አሁንም ለልጆቼ አስተምሬ እስከ 2 ሰዓትም እስከ 1 ሰዓትም ምንም ድካም ሳይሰማ ፊታቸው ላይ ፈገግታቸው እንዳለ ስራቸውን የሚጨርሱ ልጆች አፍርቻለሁና እድለኛ ነኝ። ሳራ ማለት አሁን በቃ እኔን ተክቻለሁ ማለት ነው።
በጣም ደስ ይላል። እንደው የሚመጡ ሰዎች አሉ፣ አንቺን ብለው የሚመጡ ሰዎች አሉና እንደው አንዳንድ አስተያየቶች፣ ገጠመኞች ሊሆኑ ይችላሉ። እንደው ድንገት የሆነ ነገር ካለ እንደው እንትና ፕሮግራማችንም እንደው ደረቅም እንዳይሆን እንደው የሚያስቀን ወይም ደግሞ የሚያዝናናን ነገር ካለ።
አይ እንጃ ትዝም አይለኝ እንደዚህ አሁን እየሄድኩ እየመጣሁ ስለሆነ ብዙም የለም።
እስቲ ስለ ቤተሰብ እናውራ። ስለ ቤተሰቦችሽ ንገሪን እስቲ።
ቤተሰብ አሁን ያሉ ልጆቼ፣ አዎ፣ ባለቤቴ ያው እንደነገርኩ ከኔ የበለጠ ትልቅ መስዋዕት የሚያደርገው ባለቤቴ ነው። እዚህ አብርሃ ገብረ መስቀል ይባላል። ልጆቼ ሁለት ልጆች አሉኝ። አንዱ ነብዩ አብርሃ ይባላል። ቤትም ቁጭ ብለን ውጭም ቁጭ ብለን ስለ ሀገራችን ፍቅር ስለ ሁሉ ነገር ስለምንነግራቸው ልጆቼ ደግሞ ሀገራቸውን በጣም ይወዳሉ። ልጄ ዩኒቨርሲቲ ጨርሶ አሁን ስራ ጀምሯል። እዛም ሆኖ ግን አገሬ family አገር ነው ሂጄ መስራት ያለብኝ የሚል እስከዚህ ድረስ የሚጓጓ ልጅ፣ አገሩን የሚወድ ልጅ ነው። ትንሿ የ14 ዓመት ልጅ ነች። አደይ አበባ ትባላለች። አደይ አበባ ያልኳት ህዝብ ለህዝብ ያው እንደነገርኩ ሁሌ የምናገረው ነው። ለእኔ መለያዬ ነው። ለእኔ ሁለ ነገሬ፣ ሁሉን ከፋቼ፣ ሁሉን ለዚህ ለተከበረ ለዚህ ልጆች አሁን የኔ ልጆች ያፈራሁበት የነዚህ ሁሉ ሆኖም የሁሉም ነገር መገለጫዬ ነውና ህዝብ ለህዝብ እንዳረሳ፣ ሰው ሁሌ ቆሞ አይኖርም። ብሞት ስራዬን እንዳይረሳ ልጄን አደይ አበባ ብዬ ነው የጠራኋትና የልጄ ስም አደይ አበባ ነው።
በጣም ደስ ይላል። ኢትዮጵያዊነት ላንቺ ምንድን ነው?
እኔ ኢትዮጵያዊነት ለእኔ ልዩ ነው። እነት እኔ አሁን እስክስታ ብቻ እንጂ የሙያው እንጂ ብዙም የመናገሩ ችሎታው ስለሌለኝ እንጂ ኢትዮጵያዊነት ማለት ልዩ ነው ለእኔ። አሁን ያውም ድሮና አይቼ አሁን ባለሁበት አንዳንዴ በቃ ይከፋኛል፣ አለቅሳለሁ። ድሮ ተፈቃቅረን ተከባብረን ከአንዱ ሀገር ሄደን አንዱ ሀገር በጣም ፍቅር ነበረ። አሁን ግን መጥፎ ነገሮች እያየሁ ስመጣ እየተሰማኝ አለቅሳለሁ ሁልጊዜ። እና ኢትዮጵያዊነት ለኔ ልዩ ነው፣ ለኔ የተለየ ነው እና
ጎንደርንስ እንዴት አድርገሽ ትገልጫታለሽ?
ጎንደር ማይሆን ይሄው እንዳልኩህ ነው። ለዚች ሁሉ መፈጠሪያ እዚች ተወልጄ ጎንደር ከቆላ ድባ 30 ኪሎ ሜትር ከገጠር መጥቼ ጎንደር ፋሲለደስ፣ ጎንደር ከተማ ሁሉ ነገር ለዚህ everything ለሁሉ ነገሬ ያበቃኝ ጎንደር ብዙም ተናግሬ ብዙም እኔ ተናግሬ ብዙም አልዘልቀውም እና ጎንደር ለኔ ልዩ ነች። ለዚህ ያበቃችኝ ጎንደር ሁለ ነገሬ ነች ጎንደር።
እንደምናይሽ አላረጀሽም፣ ገና ነሽ። ከዚህ በኋላ ምን እንጠብቅ? ምን እቅድሽ አለሽ? ይሄ ወጣቱን ትውልድ ከማነጽ አኳያ፣ ኢትዮጵያዊነትን ከማውረስ አኳያ።
በቃ ኢትዮጵያዊነት ተከባብሮ ነው። ትልቅን ትንሹ አክብሮ፣ ትንሹን ለትልቅ አክብሮ፣ ተከባብሮ፣ ተፈቃቅሮ መኖርን። ሁለተኛም ደግሞ እኔ ከዚህ አሁን ካለው ድርጅቴ ጎንደርን የሚመጥን ማሰልጠኛን ከፍቼ የሆነም ሁሉን ቱሪስት መጥቶ ተደስቶ 3 ቀን አስቦ ከሆነ 6 ቀን አድርጎ የሚሄድበትን ጎንደርን የሚገልጽ አዳራሽ ከፍቼ ጎንደርን የማስጠራበትን ነገር ነው ህልሜና አላማዬ።
እጅግ በጣም ነው የምናመሰግነው። ምናልባት እንደው እንደ ማጠቃለያ ይህን ነገር ባስተላለፍ የምትይው ነገር ካለ እድሉን ልስጥሽ። እጅግ በጣም እናመሰግናለን።
እሺ፣ እኔ አሁን ልናገረው ምፈልግ አገራችን ሰላም እንድትሆን ሁላችን ተከባብረን ተፈቃቅረን አገራችን አሁን ካለችበት አውጥተን ጥሩ ነገር እንድናስብላት፣ እንድናልምላት እሱን ነው። ከእግዚአብሔር ጋር ጸሎት ሁሌ ደስተኛ አይደለንም። ሁሉን አሁን መተን እዚህ አገር ጥምቀት አሁን ቆንጆ ጥምቀት ነው ያለፈው። ያን ያከበር ነው መጠን ቤተሰብ የምንጠይቅ አገር ስትኖር ነው። አገር ከሌለች ሁላችን በሰው አገር ተበታትነን መቅረትና ባዶ ነን ማለት ነው። እና አገርን እንዳናጣ፣ አገርን ኢትዮጵያን እንደተከበረች አገር እንደ ድሯችን ኢትዮጵያዊነትን ይዘን ተፈቃቅረን እንድኖር ለኢትዮጵያን ሞላ የኢትዮጵያን ውጭንም ያለንም አገር ውስጥ ያለን ኢትዮጵያውያን እግዚአብሔርን አገራችን የድሮዋን ኢትዮጵያ እንድትመለስልና ሰላም እንድንሆን ጸሎታችን በየቤታችን በየቸርቹም ጸሎታችን ብንቀጥልና ሰላም ያደርግልን።
ክብር ይስጥልኝ።
እሺ።